ጤና ይስጥልን የተከበራችሁ ተመልካቾች፣ እንደምን አርፍዳችኋል። የሰዓቱን የቢዝነስ ዜናዎች መሐመድ አልቃድር ወደ እናንተ አደርሳለሁ። በቅድሚያ የድሬዳዋ ነፃ የንግድ ቀጠና በተያዘው መስከረም ወር ኢንቨስተሮችን መቀበል እንደሚጀምር ተጠቆመ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የማርኬቲንግና ኮሚኒኬሽን መምሪያ ኃላፊ አቶ ሄኖክ አስራት የድሬዳዋ ነፃ የንግድ ቀጠና በተያዘው የመስከረም ወር ውስጥ የኢንቨስትመንት ፍላጎት ያላቸው አምራች ኩባንያዎች፣ አስመጪና ላኪዎች እንዲሁም ባለሀብቶችና ነጋዴዎችን መቀበል ይጀምራል ብለዋል። የድሬዳዋ ነፃ የንግድ ቀጠና ካለበት አካባቢያዊ ሁኔታ አንጻር ለኢንቨስትመንት ምቹ በመሆኑ ለሀገር ውስጥም ሆነ ለውጭ ባለሀብቶች ሰፊ እድል እንደሚሰጥም ጠቁመዋል። የኢንቨስትመንት ፍላጎት ያላቸው አምራች ኩባንያዎች፣ አስመጭና ላኪዎች እንዲሁም ባለሀብቶችና ነጋዴዎች በቀጠናው ስራ ሲጀምሩ የዋጋ ግሽበትን ለማረጋጋት ትልቅ ሚና እንዳላቸው ጠቅሰዋል። የድሬዳዋ ነፃ የንግድ ቀጠና በአሁኑ ጊዜ እስከ 52,500 ካሬ ሜትር ስፋት ያላቸው 8 ሼዶች ያሉት እንደሆነ ከኢትዮጵያን ፕሬስ ድርጅት ያገኘነው መረጃ ያመላክታል። የጋራ ተጠቃሚነትን መሰረት ያደረገ የኢትዮጵያና ኳታር ግንኙነት ሰፊ የኢንቨስትመንት እድሎችን የያዘ ነው ሲሉ በኳታር የኢትዮጵያ አምባሳደር ፈይሰል አልዩ ገለጹ። አምባሳደሩ ከኳታር ፔንሱላ ጋዜጣ ጋር በነበራቸው ቆይታ ኳታርና ኢትዮጵያ ያላቸው ግንኙነት የጋራ ተጠቃሚነትና ሉዓላዊነትን ባከበረ መልኩ የተሳሰረ መሆኑን አብራርተዋል። የሀገራቱ ትስስር ማሳያ ከሆኑት መካከል በኳታር የልማት ፈንድ አማካኝነት በአዲስ አበባ የሚገነባው ልዩ የኩላሊት ሕክምና ሆስፒታል ያነሱት አምባሳደር ፈይሰል የሁለቱ ሀገራት መሪዎች የተፈራረሟቸው 13 ስምምነቶች መኖራቸውንና የተወሰኑት ወደ ትግበራ እንደገቡም ገልጸዋል። ሀገራቱ ያላቸውን ታሪካዊ የሁለትዮሽ ግንኙነት የሚያጠናክር የጋራ የሚኒስትሮች ኮሚሽን በማቋቋም ወደ ስራ መግባታቸውና በኳታር ከ30 ሺህ በላይ ኢትዮጵያውያን ለስራ መሰማራታቸውን አንስተዋል። በጠቅላይ ሚኒስትር አብይ አህመድ ተመርቆ የተከፈተው የድሬዳዋ ነፃ ቀጠና ኢትዮጵያ የውጭ ኢንቨስትመንት ለመሳብ እያደረገችው ካለው ከፍተኛ እንቅስቃሴ መካከል ዋነኛው መሆኑን በማብራራት የኳታር ባለሀብቶች እድሉን በመጠቀም በቴክኖሎጂ፣ በማኑፋክቸሪንግና በግብርና እንዲሁም በቱሪዝም ዘርፍ ላይ እንዲሰማሩ ጠይቀዋል። በመጪው ጥቅምት ወር በጃካርታ በሚከፈተው የኢንዶኔዥያ የንግድ ኤክስፖ ለኢትዮጵያ የንግድ ማህበረሰብ አባላት የቢዝነስ አማራጮች እንዲጠቀሙ በኢትዮጵያ የኢንዶኔዥያ አምባሳደር አልቡሴራ ባስኑር ገለጹ። ዘንድሮ ለ37ኛ ጊዜ የሚካሄደው የንግድ ኤክስፖ የኢንዶኔዥያ ባለሀብቶች በኢትዮጵያ ስላለው ኢንቨስትመንት እድል እንዲረዱ ያግዛልም ተብሏል። ኤዶም አማረ ዝርዝር አላት።
አምባሳደር አልቡሴራ ባስኑር በመጪው ወር ሀገራቸው የምታካሂደው የንግድ ኤክስፖ ዘርፈ ብዙ ጠቀሜታ እንደሚኖረው ተናግረዋል። ኤክስፖ በኢንዶኔዥያ ትልቁና በየዓመቱ የሚካሄድ ነው ያሉት አምባሳደሩ የኢትዮጵያና የኢንዶኔዥያ የንግድ ሰዎችን የሚያገናኝ መሆኑን ገልጸዋል።
By inviting, by the participations of Ethiopian businessmen in this trade expo, I strongly believe it will be open
የኢትዮጵያውያን የቢዝነስ አንቀሳቃሾችን ስለ ኢንዶኔዥያ አቅም ዓይንና ጆሮ የሚከፍት እንደሆነ አምናለሁ። በዛኛው በኩልም እንደዚያው ኢንዶኔዥያውያንም ስለ ኢትዮጵያ ኢኮኖሚ እምቅ አቅም ዓይናቸውን ጆሮአቸውን እንዲከፍቱ የሚያደርግ ነው።
the Ethiopian businessmen about Indonesian potential. And vice
በ2020 እና በ2021 በኮቪድ ወረርሽኝ ምክንያት ኤክስፖ ሳይካሄድ መቅረቱን ያስታወሱት አምባሳደር አልቡሴራ በፈረንጆቹ 2019 በተካሄደው ኤክስፖ 20 የኢትዮጵያ የንግድ ማህበረሰብ አባላት ተሳትፈዋል ብለዋል። በአዲስ አበባ የሚገኘው የኢንዶኔዥያ ኤምባሲም ከኢንዶኔዥያ ንግድ ምክር ቤት ጋር በመተባበር የንግድ ለንግድ ግንኙነት መድረኮችን እንደሚያዘጋጅ ጨምሮ አስረድተዋል።
the knowledge, the understanding of Indonesian businessmen
ይህ ለእኛም ሆነ ለኢትዮጵያ የቢዝነስ ማህበረሰብ አስፈላጊ ነገር ነው።
about the potential Ethiopia in economy still lacking.
ኢንዶኔዥያውያን ስለ ኢትዮጵያ እምቅ ኢኮኖሚና ወቅታዊ ሁኔታ ያላቸው እውቀትና መረዳት እስካሁንም በቂ አይደለም።
So this is my duty to increase their
ይህንን የማድረጉና ስለ ኢትዮጵያ ኢኮኖሚ በተለይም የኢንዶኔዥያ የቢዝነስ አንቀሳቃሾችን መረጃ የመስጠቱ ግዴታ ግን የኔ ነው።
to exchange the information about the Ethiopian.
የኢንዶኔዥያ የንግድ ኤክስፖ የኢትዮጵያና የኢንዶኔዥያን የንግድ ግንኙነት ለማጠናከር መልካም አጋጣሚ እንደሚሆንም አምባሳደሩ ገልጸዋል። በመሆኑም በኤክስፖ ላይ የኢትዮጵያ የንግድ ማህበረሰብ አባላትና የግል ኩባንያዎች በብዛት እንዲሳተፉ በኢትዮጵያ የኢንዶኔዥያ አምባሳደር አልቡሴራ ባስኑር ጥሪ አቅርበዋል። ዘገባው የኢዜአ ነው።
ወደ ውጭ የቢዝነስ መረጃዎች እንሻገራለን። ናይጄሪያና ሞሮኮ የነዳጅ ምርትን ወደ አውሮፓ የሚያስተላልፍ መስመር ለመገንባት የሚያስችል የመግባቢያ ስምምነት ተፈራረሙ። 5600 ኪሎ ሜትር የሚረዝመው የነዳጅ ማስተላለፊያ መስመር 13 የአፍሪካ ሀገራትን በማለፍ በአትላንቲክ ውቅያኖስ ዳርቻ አድርጎ አውሮፓ የሚደርስ ነው ተብሏል። ይህም በዓለማችን በውቅያኖስ ዳርቻ የሚያልፍ ትልቁ የነዳጅ ማስተላለፊያ መስመር ያደርገዋል ተብሎም ይጠበቃል። ፕሮጀክቱ የናይጄሪያን የነዳጅ ሀብት ለማልማት ትልቅ እገዛ እንደሚያደርግ የሀገሪቱ ብሔራዊ የነዳጅ ኮርፖሬሽን ገልጿል። በቀን 1 ሚሊዮን ሊትር የተፈጥሮ ጋዝ ማቅረብ እንደሚያስችል ኮርፖሬሽኑም አስታውቋል። የነዳጅ ማስተላለፊያ መስመሩ የተፈጥሮ ጋዝን ብራስ ከተሰኘው የናይጄሪያ ደሴት ወደ ሰሜናዊ ሞሮኮ የሚያጓጉዝ ሲሆን ከሞሮኮ ወደ አልጄሪያና ስፔን የሚተላለፍ ይሆናል። ዘገባው የቲአርቲ ነው። ህንድና ሩሲያ በሩፒ በመገበያየት ሊጀምሩ መሆኑ ተገለጸ። የህንድ ብሔራዊ መገበያያ ገንዘብ የሆነው ሩፒ የሚደረገው ግብይት በዶላር ላይ ጥገኛ ለሆነው የሁለቱ ሀገራት የንግድ ልውውጥ አማራጭ የሚፈጥር ነው ተብሏል። የህንድ መንግስት ባንክም በሁለቱ ሀገራት መካከል በሩፒ የንግድ ልውውጥ እንዲሳካ መደላድሎች እንደሚፈጥር አስታውቋል። ህንድ ከኢራን ጋር በሩፒ የመገበያየት ጥሩ ልምድ እንዳላትና ከሩሲያ ጋርም ተመሳሳይ እንደሚሆን ባንኩ እምነቱን ገልጿል። ካለፈው ሚያዝያ እስከ ሐምሌ ባሉት ወራት ምዕራባውያን በሩሲያ ላይ በጣሉት ማዕቀብ ምክንያት የሁለቱ ሀገራት የንግድ ልውውጥ በአንድ ሶስተኛ ያህል ቀንሶ ነበር። በሩፒ የሚደረግ የንግድ ልውውጥ የሁለቱን ሀገራት የንግድ መጠን በተያዘው የፈረንጆቹ ዓመት ወደ 5 ቢሊዮን ዶላር እንደሚያሳድገው ይጠበቃል። በተያያዘም የሞስኮ የአክሲዮን ገበያ ዶላርና ዩሮን ለግብይት መጠቀም ለማቆም በሚያደርገው ጥረት ውስጥ ሩፒን ወደ አገልግሎት ለማስገባት እየሰራ መሆኑም ታውቋል። ዘገባው የቲአርቲ ነው። የተከበራችሁ ተመልካቾች፣ የሰዓቱ የቢዝነስ ዜናዎች እነዚሁ ነበሩ። መሐመድ አልቃድር አብሬያችሁ ነበርኩ።